ሰይጣናቱ ወራት ተጫዋቾቻቸውን ወደ 21 ዓመት በታች ቡድን ሊልኩ ይችላሉ። የማንቸስተር ዩናይትድ አራት ተጫዋቾች በተቀመጠላቸው ዋጋ ገዢ ካላገኙ ወደ 21 ዓመት በታች ቡድን አምርተው እስከ ጥሩ የዝውውር መስኮት ድረስ ሊቆዩ እንደሚችሉ ተነግሯል። ጋርናቾ፣ አንቶኒ፣ ታይረል ማላሲያ እና ጀደን ሳንቾ ከዋናው ቡድን ጋር የመቆየት እድላቸው አናሳ መሆኑ ሲነገር ለሽያጭ ከቀረቡም ሰንበትበት ብለዋል። እስካሁን ድረስ ለጋርናቾ፣ ማላሲያና አንቶኒ ይሄ ነው የሚባል የዝውውር ጥያቄ ለቀያይ ሰይጣናት እንዳልደረሰ ሲነገር፣ ጄደን ሳንቾን ፈልገው የሚመጡ ቡድኖች የተጫዋቹን ሂሳብ ከፍለው ለመውሰድ ወይንም ደግሞ በውሰት ዝውውሩን ለመጨረስ ቢያስቡም ሳንቾ የሚፈልገው የደሞዝ መጠን ከፍ ማለቱ ፈላጊዎቹን ከሱ ዝውውር ገለል እንዲሉ እያደረጋቸው ይገኛል። ከማንቸስተር ዩናይትድ የቡድን ስብስብ ጋር ወደ አሜሪካ ለወዳጅነት ጨዋታዎች ያላመሩት አራቱ ተጫዋቾች አሁን ላይ በካሪንግተን ልምምዳቸውን እያከናወኑ ይገኛሉ። ቀደም ብለው ራሽፎርድ ለባርሴሎና የመግዛት አማራጭን ባካተተ የውሰት ውል ያስረከቡት ማንቸስተር ዩናይትዶች አሁን ካሉት ተጫዋቾች ደግሞ ጋርናቾን ከቼልሲ ጋር በስፋት ስሙ ሲያያዝ ሰማያዊዎቹ ለተጫዋቹ ከ30 ሚሊዮን ፓውንድ በላይ ማውጣት እንደማይፈልጉ መረጃዎች ይጠቁማሉ። ለሳንቾ ደግሞ ዩቬንቱስ፣ ዶርትሙንድና ኖቲንግሃም ፎረስት ፈላጊዎቹ ሆነው ብቅ ሲሉ አንቶኒ በሳውዲ አረቢያ ቡድኖች ራዳር ውስጥ መግባቱ እየተነገረ ይገኛል። ብራዚላዊው የመስመር ተጫዋች ቪኒሲየስ ጁኒየር በአውሮፓ ሮያሎቹ ሪያል ማድሪዶች ቤት መቆየት እንደሚፈልግ የስፔኑ ተነባቢ ጋዜጣ አስ ይዞት የወጣው መረጃ አመላክቷል። ቪኒ በሎስ ሜሬንጌዎቹ ቤት ውስጥ ደስተኛ መሆኑ ሲነገር ለማድሪድ ጠቃሚ ተጫዋች መሆኑንም ያስባል። እናም በማድሪድ ቤት ሁሉንም ዋንጫዎች ማሸነፍ እንደሚችል ይሰማዋል ተብሏል። ቪኒሲየስ ጁኒየር ከፍተኛ ደሞዝ መፈለጉ የነጮቹን አመራሮች ደስተኛ አላደረጋቸውም የሚሉ መረጃዎች በስፋት ሲወጣ የከረመ ሲሆን ማድሪዶች ተጫዋቹን ለመሸጥ ክፍት ናቸው ሲባልም ነበር። ይሁን እንጂ ቪኒ አዲሱን ኮንትራቱን በሚቀጥሉት ጊዜያቶች ላይ እንደሚፈርም ሲጠበቅ በሳንቲያጎ ቤርናቤው ቀጣይ ዓመታቶች ላይ ታምራቶቹን ለማሳየት ቆርጦ ተነስቷል። ለባላንዲዮር ክብር ተጠብቆ ካጣበት ዓመት በኋላ አምና በነጩ መለያ ከተጠበቀው በታች የሆነ ውድድር ዓመትን ማሳለፍ የቻለው ብራዚላዊው ፈርጥ በመጪው የውድድር ዓመት በዣቪ አሎንሶ ስር ወሳኝ ተጫዋች እንደሚሆን ይጠበቃል። ትውልደ ኤርትራዊው አሌክሳንደር አይዛክ ወደ ልምምድ ተመልሷል። ከዚህ ቀደም ተጫውቶ ባሳለፈበት የስፔኑ ቡድን ሪያል ሶሴዳድ የልምምድ ማዕከል ላይ ብቻውን ተነጥሎ ልምምድ መጀመሩም ተገልጿል። እንደሚታወቀው ከቀናት በፊት አይዛክ ጉዳት አጋጥሞታል በሚል ምክንያት ወደ ሲንጋፖር ካቀናው የኤዲ ሃው ኒውካስትል ዩናይትድ የቡድን ስብስብ ጋር ማምራት ተስኖት ነበር። ይህንንም ተከትሎ አሁን ላይ አይዛክ ከማግፔሶቹ ጋር የመለያየቱ ሁኔታ እርግጥ እየሆነ የመጣ ሲሆን በርካታ የኒውካስትል ዩናይትድ ደጋፊዎች ደግሞ በተጫዋቹ ዙሪያ ቅሬታ እያሰሙ ነው። አይዛክ ለኒውካስትል ዩናይትድ የልቀቁኝ ጥሪን ካቀረበ በኋላ ሙሉ ትኩረቱን የመርሲሳይዱ ቡድን ሊቨርፑልን መቀላቀል አድርጎ እየሰራ ሲገኝ በመጪዎቹ ጊዜያቶች ላይ ይፋዊ ጥያቄን ከቀዮቹ እስኪመጣ ድረስ በመጠባበቅ ላይ መሆኑ ተሰምቷል። ሊቨርፑሎች የመጀመሪያ የመክፈቻ ጥያቄን ለስዊድናዊው international ለማቅረብ በዝግጅት ላይ መሆናቸው ሲነገር እስከ 130 ሚሊዮን ፓውንድ ድረስ ከፍለው አይዛክን ወደ አንፊልድ ለማስኮብለል ተዘጋጅተዋል። ምንም እንኳን ሁለቱ ቡድኖች በተጫዋቹ ዙሪያ ንግግር ባይጀምሩም ማግፔሶቹ ከተጫዋቹ ዝውውር የእንግሊዝን ሬከርድ የሚሰብር 150 ሚሊዮን ፓውንድ እንደሚፈልጉ በርካታ መረጃዎች ጠቁመዋል።